ነቢይን የሚያስነሳው ማን ነው ብትሉኝ፣ ሌላ ነቢይ ነቢይን ያስነሳል። መጽሐፍ ቅዱስ ላይ ሶስት አይነት ሰዎች እንዳሉ ይነግራል። አንደኛው ስጋዊ ሰው የሚለው ነው። ሁለተኛው ፍጥረታዊ ሰው የሚለው ነው። ሶስተኛው መንፈሳዊ ሰው የሚለው ነው። እሺ ተመልካቾቻችን እንደምናላችሁ። ይህ የ Anointing TV channel የትምህርት ጊዜ ነው። ከትምህርቱ ጋር መልካም ቆይታ። የሆነ ነገር አድርገው እግዚአብሔር ሆይ አሁን ጨርሻለሁ እና ቀባን ብለው ያሉ ሰዎችን ከዘፍጥረት እስከ ራእይ ማግኘት አትችሉም። እግዚአብሔር ግን ወደ ነቢያቶች ወይም ነቢይ ሊያደርጋቸው ወደሚፈልገው በ season ኡ ውስጥ እሱ የሚናገረውን ቃል እንደ አፍ ሆነው እንዲናገሩ በትውልዱ የሚመጣውን በረከት እንዲቀበሉ የሚፈልጋቸውን ሰዎች ራሱ እግዚአብሔር ቀጥ ብሎ ሄዶ እግዚአብሔር አምላክ ለሚፈልገው ዓላማ አስነስቷቸዋል፣ ነግሯቸው። ብዙዎቹን የመጽሐፍ ቅዱስ ነቢያቶች ስታዩአቸው እግዚአብሔር የመጣባቸውን ነው እንጂ እነሱ ለእግዚአብሔር አስበው ነቢይ ሆነው የተነሱ ሰዎችን በመጽሐፍ አናይም። ስለዚህ አንድ እግዚአብሔር ነቢይ አድርጎኛል ወይም ቀብቶኛል የሚል ሰው ስለ ጥሪው ትክክለኛ የሆነ የእግዚአብሔርን ድምፅ መስማቱን እርግጠኛ መሆን አለበት። ወይም ደግሞ እግዚአብሔር ምን እንዳለው ሊነግረን ይገባል፣ እንደዚህ እንደ እግዚአብሔር ቃል። ምክንያቱም እግዚአብሔር ወደሚፈልጋቸው ሰዎች እግዚአብሔር ራሱ መጣ። ወደ ሙሴ እግዚአብሔር መጣበት እንጂ ሙሴ ለእግዚአብሔር አስቦ የተነሳበትን ጊዜ አናይም። ባሰበ ጊዜ ብዙ ጊዜ fail አድርጓል። እግዚአብሔር ግን ሲፈልግ ራሱ እግዚአብሔር መጣበት። ከዚህ በኋላ የምትሰራው እንደዚህ ነው፣ አንተን እንደዚህ አስነስቻለሁ አለ። ወደ አብርሃም እግዚአብሔር ራሱ መጣ። ወደ እነ ሳሙኤል እግዚአብሔር መጣ። ኢየሱስ ክርስቶስ የተባረከ ይሁን። በመጽሐፍ ወደምናውቃቸው ነቢያት፣ ሐዋርያት እግዚአብሔር ራሱ መጣ። በመጀመሪያ ይሄ ጥሪ ከሆነ ጥሪውን የሚያመጣው እግዚአብሔር መሆኑን እርግጠኛ መሆን አለብን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ነቢይን ማን ነው መጀመሪያ የሚጠራው ብትሉ ማንም ሳያውቅ በፊት ራሱ እግዚአብሔር personally ሰውየውን ያገኘዋል። አንድ የእግዚአብሔር ሰው ወይም ነቢይ ነኝ የሚል ሰው ወይም ደግሞ ነቢይ እንደሆነ የምናውቃቸው ሰዎች በዚህ መልኩ እግዚአብሔር ወደ እነሱ መምጣቱን እርግጠኛ መሆን ያስፈልጋል። ምክንያቱም ነቢይነት ሹመት አይደለም፣ ጥሪ ነው ብለናል። ስለዚህ እግዚአብሔር እንደዚህ የጠራቸውን ሰዎች ወይ ሰዎቹ ሊነግሩን ይገባል፣ ወይ ደግሞ እግዚአብሔር ራሱ የጠራቸው ሰዎች የሚገለጥባቸውን ምልክት እያየን እንደ መጽሐፍ ቅዱስ ልንቀበላቸው ይገባል። ምክንያቱም መንገዱ ይሄ ስለሆነ። ሁለተኛው ነቢይን የሚያስነሳው ማን ነው ብትሉኝ፣ ሌላ ነቢይ ነቢይን ያስነሳዋል። እሱን ከማለቴ በፊት በእግዚአብሔር ቃል ላይ ነቢይን የሚያስነሳው እግዚአብሔር ራሱ ነው ብያለሁ። ምናልባት ሊረዳችሁ ከቻለ አንድ ጥቅስ እሰጣችኋለሁ። ሌሎችን እናንተ ግን በመጽሐፍ ቃል ማንበብ ወይም ማጥናትና ማውጣት ትችላላችሁ። ኤርሚያስ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በሆድ ሳልሰራህ አውቄሃለሁ፣ በማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እግዚአብሔር ይህንን ለኤርሚያስ ሲነግር ማንም አልነበረም። ይህን ቃል ከእግዚአብሔር የሰማው ኤርሚያስ ነው። ነቢይ መሆኑን ያወቀውም ከእግዚአብሔር ከራሱ አፍ ነው። ይህን ቅባት ሲያደርግ እግዚአብሔር ከማንም ጋር አልተማከረም፣ ወይም ደግሞ ለሕዝብ መናገርም አላስፈልገውም። መጀመሪያ deal ያደረገው ከራሱ ከኤርሚያስ ጋር ነው። ኤርሚያስን ማነው ነቢይ ያደረገ ብላችሁ ብትጠይቁት የሆነ congregation አይጠራላችሁም፣ የሆነ ማህበር አይጠራላችሁም፣ የሆነ የቤተ ክርስቲያን ስምም አይነግራችሁም። የሚነግራችሁ እግዚአብሔር በዚህ ዘመን ያስነሳኝ ነቢይ ነኝ፣ ነቢይ ያደረገኝ ደግሞ ራሱ እግዚአብሔር ነው። ምክንያቱም from the beginning እግዚአብሔር አምላክ በዚህ አገልግሎት እንደጠራኝ ራሱ እግዚአብሔር ነግሮኛል። ያ anointing በላዬ ላይ ነው ብሏችሁ ነው የሚነግራችሁ። Then ከዛ በኋላ ግን በእርግጥ ኤርሚያስ ነቢይ ነው ወይ የሚለውን ነገር ለማረጋገጥ እግዚአብሔር በቃሉ በሰጣችሁ መብት ግን ትችላላችሁ። የእግዚአብሔር ቃል በብዙ ቦታዎች ሲናገር ነቢያቶችን እንድንለያቸው መብት ሰጥቶናል መጽሐፍ ቅዱስ። ነቢያቶችን ወይም ደግሞ የሚመጣውን አገልግሎት ወይም አገልጋይ እንድንመረምር እግዚአብሔር መብት ሰጥቶናል። አንዳንዶች እከሌ የሚባለውን ነቢይ search አድርጌ እንደ እግዚአብሔር ቃል ሆኖ አላገኘሁትም፣ ስለዚህ አልቀበልም ስላለ የሚያናድድ ነገር የለም።
ምክንያቱም ያ የሚናገረው ሰው እንደ እግዚአብሔር ቃል መዝኖት ከሆነ እኔ እስማማለሁ በማናቸውም ጉዳይ ላይ። ምክንያቱም የዚህ የመጨረሻ ultimate judgment ወይም ደግሞ የመጨረሻው ፍርድ የሚሰጠው በእግዚአብሔር ቃል ስለሆነ፣ ስለዚህ ይሄንን ነቢይ ነቢይ የማያደርገው ነገሮች አሉ። እኔ በእግዚአብሔር ቃል መናገር እችላለሁ ካለ መስማት ያስፈልጋል። ምክንያቱ ለምንድን ነው ብትሉኝ፣ ነቢያቶችን or ደግሞ መናፍስትን እንድንመረምር እግዚአብሔር በቃሉ ስለነገረን ማለት ነው። እስቲ ጥቂት ነገር ልንገራችሁ ስለ መመርመር። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል። ሌሎች የሚለው እንግዲህ በነቢያት ጥሪ የሌሉ ወይም የነቢያትን አገልግሎት ለመካፈል የሚመጡ ሰዎች ለመለየት right ተሰጥቷቸዋል። Oppose ልናደርጋቸው አይገባም። ስለዚህ በተሰጣቸው right ነቢይ ነው ለማለት ወይም አይደለም ለማለት ይለዩአቸው የሚለውን ቃል መሰረት አድርጎ filter out ቢያደርግ ምንም ክፋት የለውም። ኢየሱስ የተባረከ ይሁን። ምክንያቱም ይለዩአቸው ስለሚል አንዱ እንደዚህ አንዱ እንደዛ ቢል እንደ እግዚአብሔር ቃል ይበል እንጂ እግዚአብሔር ራሱ በቃሉ የሰጠውን right ሊጠቀም ይችላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሌላው ደግሞ መናፍስትን እንድንመረምር እግዚአብሔር ተናግሮናል። የእግዚአብሔር ቃል ወይም ደግሞ ይህንን ምርመራ ማድረግ ምንም እንዳልሆነ ከእግዚአብሔር የመጣ ሐሳብ እንደሆነ በመጽሐፍ ቃል ይነግረናል። ለምሳሌ አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ይልና ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። ወደ ዓለም የመጡትን ብዙ ሐሰተኛ ነቢያቶችን ይናገርና እነኚህን ግን እንድትመረምሩ right ሰጥቻቸዋለሁ ይላል biblically። ስለዚህ አንድ ሰው እኔ እመረምራለሁ ሲል የሚያስቆጣ ነገር አይደለም። ቢመረምረው ይመርምረው፣ እንደ እግዚአብሔር ቃል የሚለው ነገር ወይም ደግሞ የሚያደርገው ነገር መናፍስት ወይም ደግሞ ያለበት መንፈስ የነቢያት መንፈስ ከእግዚአብሔር እንዳልሆነ የሚያሳምን ነገር አግኝቻለሁ ካለ ማድረግ ይችላል። እንደ እግዚአብሔር ቃል በብዙ ትህትናና ፍቅር ሊናገር ይችላል። የሚያስቆጣ ነገር የለም። ምክንያቱም አሁን አሁን እያየናቸው ያለነው ነገር አንድ ሰው አገኘው የሚለውን ነገር oppose አድርጎ የሚነሳ ያለው፣ አንድ ሰው ሆነ የሚባለውን ነገር ደግሞ vote ማድረግ ወይም ደግሞ ማንሳት የሚያደርጉ ወይም በማንሳት የሚተባበሩ ሰዎችን አይቻለሁ። ወደዚህኛውም ወደዚህኛውም ሁኑ እያልኳቸው አይደለም። ነገር ግን ይሄ ቃል ለሁለቱም ሐሳቦች ማዕከላዊ የሆነ እውነትን ያስጨብጠናል። ስለዚህ ሁላችንም ወደ እግዚአብሔር ቃል መመለስ አለብን። መመርመር ኃጢአት አይደለም። መለየት ኃጢአት አይደለም። ምክንያቱም እግዚአብሔር በቃሉ እንድንመረምር እንድንለይ የእግዚአብሔር ቃል ስለሚናገረን። ግን ለመመርመር መጽሐፍ ቅዱስ ያስቀመጠልን መርህ አለ። እንዲመረምሩ የታዘዙ በጣም በሚያስደንቅ ሁኔታ spiritual person ኦች ናቸው ነው የሚለው፣ መንፈሳዊ ሰዎች ወይም ደግሞ ነቢያቶች፣ የቃሉን ነው የሚለው። ግን ብዙዎቻችንን የሚያስማማና ለሁላችንም የሚጠቅመው እውነት የሚመረምረው ሰው መንፈሳዊ ይሁን የሚለው ቃል ነው። በዚሁ ባነበብኩላችሁ የመጽሐፍ ቅዱስ ቃል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምረው ስለሆነ ሊያውቀው አይችልም። አንድ ሰው prophetical የሆነው movement ወይም ሌሎች መንፈሳዊ activity ዎችን ለመመርመር he should have to be a spiritual person፣ መንፈሳዊ ሰው መሆን አለበት። ምክንያቱም ለመመርመር መንፈሳዊ መሆን ስለሚያስፈልግ መጽሐፉ ስለሚነግረን። ፍጥረታዊ ሰው የሚታየውን ነገር አይቶ ወዲህኛው ወይ ወዲያኛው ሊለን ይችላል። ነገር ግን እግዚአብሔር በቃሉ የሚነግረን የሚመረምረው ሰው ማን ነው? መንፈሳዊ ሰው። ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት ነው፣ ሊመረምረውም አይችልም ይላል። ስለዚህ መንፈሳዊን ነገር የሚመረምረው ሰው መንፈሳዊ መሆን አለበት። ስጋዊ ሰው ሊመረምረው አይችልም። ፍጥረታዊ ሰው ሊመረምረው አይችልም። መጽሐፍ ቅዱስ ላይ ሶስት አይነት ሰዎች እንዳሉ ይነግረናል። አንደኛው ስጋዊ ሰው የሚለው ነው። ሁለተኛው ፍጥረታዊ ሰው የሚለው ነው። ሶስተኛው መንፈሳዊ ሰው የሚለው ነው።
መንፈሳዊ ሰው በብዙ የተሾመ ነው። አንደኛ ለእግዚአብሔር ልጅነት ታጭቷል። ሁለተኛ ለመመርመር መብት አለው፣ አቅምም አለው። ክብር ለጌታ ይሁን። ስለዚህ we should have to be a spiritual person። አንዳንድ ጊዜ በእንደዚህ አይነት ምርመራ ውስጥና ለሰዎች በረከት የሚሆን ነገር እናወጣለን ብለን የምናምን ሰዎች we have to be a spiritual person ልላችሁ ፈልጌ ነው። ክብር ለጌታ ይሁን። መመርመር፣ መለየት፣ ይሄንን ይሄ እንዲህ አይደለም፣ ይሄ እንዲህ ነው፣ የእግዚአብሔር ቃል እንዲህ ይለናል ብሎ ማስተማርና መናገር ግን ትክክል ነው። እንደዚህ ብዬ አምናለሁ። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ነቢይን የሚሾመው ማን ነው? ራሱ እግዚአብሔር ነው። ጥሪ የሚሰጠው ማን ነው? ራሱ እግዚአብሔር ነው። ነቢይ ነህ የሚለው ማን ነው? ራሱ እግዚአብሔር ነው። የሚያስነሳው ማን ነው? ራሱ እግዚአብሔር ነው። ካልሆነ በዚህ ቃል ላይ ፈትሹና የሆነ congregation ነቢይን ነቢይ አርጎት ከሆነ you can challenge me or ደግሞ በዚህ ቃል ላይ ልክ አይደለህም ብላችሁ ልታርሙኝ ትችላላችሁ። እኔም ለመስማት ዝግጁ ነኝ። ግን መጽሐፉ ነቢይን የቱም ቦታ ከዘፍጥረት እስከ ራእይ ድረስ ስትፈትሹ ብትውሉ ነቢይን officially ነቢይ ያደረገው ራሱ እግዚአብሔር ነው። የሚያደርገውም ራሱ እግዚአብሔር ነው። ስለዚህ በሆነ ቦታ አልተሾመም፣ ሹመቱን አናቀውም፣ የሆነ congregation እጅ አልጫነበትም፣ or ደግሞ እንደዚህ ተብሎ አልወጣም ልንል አንችልም። ምክንያቱም መጽሐፍ እንዲህ ስላላስተማረ ነው። ምናልባት በነቢያት ሹመት ላይ የቤተ ክርስቲያን ድርሻ ምንድን ነው ልትሉ ትችላላችሁ። እሱን ኋላ ነግራችኋለሁ፣ ኋላ እመጣለሁ። ሁለተኛውን ነቢይን የሚሾመው ማን ነው የሚለውን ሁለተኛውን ሐሳብ ልንገራችሁ። ሁለተኛው ነቢይን ነቢይ ሊሾመው ይችላል። Not others office። ነቢያትን ነቢይ ሊያደርገው የሚችለው ወይም ነቢያቶችን ነቢያት እንዲሆኑ anoint ማድረግ የሚችሉት only prophetical anointing ላያቸው ላይ ያሉ ናቸው ብዬ አምናለሁ። እንደ መጽሐፍ ቅዱስ ሐሳብ it's በመጽሐፍ የተጻፈ እውነት ነው። ነቢይን ነቢይ ሊሾመው ይችላል። አንድ ሰው፣ አዎ አንድ ሰው ሊሾመው ይችላል። ምክንያቱም በእግዚአብሔር ቃል ላይ ለምሳሌ አንደኛ ነገሥት ምዕራፍ 19 ቁጥር 16 ላይ እግዚአብሔር ለኤልያስ ድምፅ አመጣ። አንደኛ ነገሥት ምዕራፍ 19 ቁጥር 16 ላይ ድምፅ አመጣ። ይህም ድምፅ ምንድን ነው? በፋንታህም አለው ሂድ፣ መጀመሪያ ሂድ አለው። ወዴት ሲለው የአቤል መሆላውን ሰው የሳፋጥን ልጅ ኤልሳን ትቀባልኛለህ አለው። በፋንታህም ነው እንደውም ያለው፣ በፋንታህም ነቢይ ይሆን ዘንድ ሂድና ኤልሳን ቀባው። The prophet can raise another prophet። ይሄ አሁን እያየነው ያለ ነገር ነው፣ ወይ ደግሞ መጽሐፍ ሲሰራበት የነበረው ነገር ነው። ምናልባት አንዳንዶች impartation ብለው የሚጠሩት ሊሆን ይችላል። በጣም ሰፊ ሀሳብ ነው። ስለ impartation ብዙ መናገር ይቻላል። ግን የኔ topic አይደለም፣ የዛሬ topic አይደለም። ስለ impartation ብዙ ጊዜ እናገራለሁ። ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ ላይ ነቢያትን ማን አስነሳቸው ብላችሁ መርምሩ ከዘፍጥረት እስከ ራእይ። ኢየሱስ የተባረከ ይሁን። እኔም ደግሞ መጽሐፍ ቅዱሴን ሳጠና ያገኘሁት እውነት ይህንን ነው። እግዚአብሔር አምላክ የተባረከ ይሁን። ታዲያ ነቢይን እግዚአብሔር የሚሾመው ከሆነ፣ ሁለተኛ ነቢይን ሌላ ነቢይ የሚሾመው ከሆነ የቤተ ክርስቲያን ድርሻ ምንድን ነው ካላችሁ መጽሐፍ ቅዱስ እንደሚለው ቤተ ክርስቲያን ቅድም እንዳልኳችሁ የመመርመርና የመለየት authority ወይም ስልጣን አላት። ነቢይ ነኝ ብሎ የመጣውን መርምራ ነቢይ አይደለህም ልትለው ትችላለች። ነቢይ ነው የተባለውን ሰው መርምራ እንደ እግዚአብሔር ቃል ነቢይ አይደለህም ልትለው ትችላለች። ምክንያቱም ነቢያት የራሳቸው character አላቸው። ነቢያት ቅባቱን ሲቀበሉ የራሳቸው move አላቸው። መጽሐፍ ቅዱስ በተለያየ move የተነሱ ነቢያቶችን ይነግረናል። ነቢያት የሚናገሩት ነገር አለ። ነቢያት ነቢይ የሚያደርጋቸው መንፈስ አለ። ቤተ ክርስቲያን has a right and authority ስልጣንም መብትም አላት። አንድን ነቢይ ነቢይ ነው ወይም ነቢይ አይደለም ማለት ትችላለች። ስለዚህ የቤተ ክርስቲያን ድርሻ ምንድን ነው ካላችሁ በአጠቃላይ acknowledgement ነው፣ እውቅና መስጠት ነው። ለምሳሌ እግዚአብሔር እኔን በነቢይ አገልግሎት ወይም ደግሞ በነቢይነት ሲጠራኝ ማንም ሰው በሌለበት በብላቴንነቴ ወራት እግዚአብሔር ይህን calling ወደ እኔ ታይሆን።
ስለዚህ ነቢያቶች በኤርምያስ 18:18 መሰረት ቃል አላቸው። The prophet must preach፣ ነቢያቶች መስበክ አለባቸው። እግዚአብሔር አምላክ የተባረከ ይሁን። ለምንድን ነው ብትሉኝ በአዲስ ኪዳን listen፣ በደንብ ስሙኝ። በአዲስ ኪዳን እግዚአብሔር እንድንናገርለት የሚፈልገው ሐሳብ አለ። የእግዚአብሔር መንግስት ሐሳብ፣ የልጁ የኢየሱስ ክርስቶስ የደህንነት ሐሳብ፣ የሰማይ ዓለም ሚስጥር፣ የመዳን እውነት፣ የዘላለም ሕይወት ልንናገርለት የሚገባ ብዙ ጉዳይ አለ። በአዲስ ኪዳን እግዚአብሔር እንደ መልእክት የሰጠን። በነገራችን ላይ በደንብ ስሙኝ፣ ፈውስ ዋነኛ መልእክት አይደለም። ትንቢት ዋነኛ መልእክት አይደለም። ተአምራት ዋነኛ መልእክት አይደለም። ሌሎች በመጽሐፍ ቅዱስ የተጠቀሱ ወይም ደግሞ እኛ ብዙ ጊዜ attention የምንሰጣቸው ነገር ዋና ነገር አይደሉም። It's not God's message፣ የእግዚአብሔር መልእክት አይደሉም። መልእክቱ ክርስቶስ ኢየሱስ ነው። እነኚህ የነገርኳችሁ ነገር ግን እግዚአብሔር በቀባቸው ሰዎች የመልእክቱን ሐሳብ የሚያጸኑልን ምልክቶች ናቸው፣ signs ናቸው። ከእግዚአብሔር መሆኑን የምናረጋግጥበትና የእግዚአብሔር የመልእክቱ ማህተሞች ናቸው። ስለዚህ if the prophet doesn't preach, where do we go? ተመልከቱ፣ ነቢያቶች የማይሰብኩ ከሆነ መንገዳችን ወዴት ይሆናል? ምክንያቱም ሰው ሁሉ ፍጹም ወደሆነ ወደ ክርስቶስ ኢየሱስ እንዲያድግ ወይም ማደግ እንዳለበት የመጽሐፍ ቅዱስ ቃል ያስተምረናል። እድገታችን ወደ ነቢይ ንግግር ወይም ደግሞ ወደ ነቢያቶች መልእክት፣ ወደ ምልክቶችና ወደ ድንቆች አይደለም። እድገታችን ወደ ክርስቶስ ነው። ስለዚህ የሚመጣው መልእክት በጠቅላላ ወደ ክርስቶስ ኢየሱስ የሚያሳድገን ሊሆን ስለሚገባ እግዚአብሔር እንዲሁ anointing ኡም በ prophet ኦችም በ apostle ኦችም በሌሎችም ላይ አያስቀምጥም። Message ይሰጣችኋል፣ መልእክት ይሰጣችኋል። በነገራችን ላይ if you don't have a message፣ መልእክት ከሌለው አንድ ሰው መልእክተኛ አይደለም። እደግመዋለሁ። መልእክት ከሌለው አንድ ሰው መልእክተኛ አይደለም። You should have to have a message። እግዚአብሔር ለሕዝቡ ምን ይላል? እግዚአብሔር ለሕዝቡ የሚነግረው ምንድን ነው? እግዚአብሔር በእውነት ቃል እንድናውቀው እንድንረዳው የሚፈልገው መልእክት ምንድን ነው? ይህንን message ይዞ የመጣ መልእክተኛ ነው። መልእክቱን ደግሞ የሚያጸናበት ምልክቶች፣ ድንቆች፣ እነዚህ አሁን የጠቀስኳችሁ ነገሮች በሕይወቱ እንዲገለጡ ያስፈልጋል። ስለዚህ የመጀመሪያው ነገር the prophets are preacher። ከነቢይ ቃል አይጠፋም። እንዴት prophet መስበክ አይችልም? የእግዚአብሔር ቃል ይነግረናል። Prophet must be a preacher። ኢየሱስ ይባረክ። በተረዳበት ልክ መናገር አለበት፣ መስበክ አለበት። ኢየሱስ የተባረከ ይሁን። እንደ እግዚአብሔር ቃል ማለት ነው። ክብር ለጌታ ይሁን። ኢየሱስ ይባረክ። ስለዚህ ብዙ ጊዜ እኛ ገና ፕሮግራም እንደተጀመረ prophecy ውን፣ መልእክቱን፣ ትንቢቱን ወይም ደግሞ ታምራቱን ወይ የሆነ ነገር ምናምን እናይና አርገን ፕሮግራሙ በዛው የሚያልቅ ከሆነ it is a big question። መጽሐፍ ቅዱስ ለሙሴ መንገዱን ለእስራኤል አደራረጉን አሳየ ይላል የእግዚአብሔር ቃል ሲናገር። ይኸውላችሁ መንገዱን የምታውቁት መልእክት ስትሰሙ ነው። የእግዚአብሔርን መንገድ ካወቃችሁ እግዚአብሔርን deny ማድረግ አትችሉም። የእውነትን መንገድ መሳት አትችሉም። ኢየሱስ ክርስቶስ የተባረከ ይሁን። ለምን? መንገዱን አውቃችኋል። መንገዱን ለማወቅ ደግሞ የእግዚአብሔር መልእክት መስማት አለብን። አደራረጉን ካወቃችሁ የሆነ ሰዓት ላይ ሟርተኛ ልትሆኑ ትችላላችሁ። የሆነ ሰዓት ላይ ጣዖት አምላኪ ልትሆኑ ትችላላችሁ። የሆነ ሰዓት ላይ መቆም የማትችሉበት ነገር ውስጥ ታገኛላችሁ ራሳችሁን። የሆነ ሰዓት ላይ የሆነ ነገር ቢመጣ ጠርጎ የሚወስዳችሁ ይሆናል። ምክንያቱም መልእክት ስላልሰማችሁ መንገዱን አታውቁም። መንገዱን ካላገኛችሁ መቆም አትችሉም። መልእክት መስማት አለባችሁ። ስሙኝ ልንገራችሁ። በእስራኤል ለሙሴ መንገዱን ለእስራኤል አደራረጉን አሳየ። ዘጸአት ላይ አደራረጉን ያዩ፣ የቀይ ባህር ሲሰነጠቅ ያዩ፣ ሲከፈል ያዩ፣ 40 ዓመት ድርጭት እየበሉ በተአምራት ምግብ ሲበሉ ሲጠግቡ የነበሩ ሰዎች፣ ከአለት ውሃ ሲፈልቅ ያዩ ሰዎች፣ listen፣ የለበሱት ልብስ ለ40 ዓመት ሳይቆሽሽ፣ ለ40 ዓመት፣ I mean ለ40 ዓመት ሳይቀዳደድ እንደዛው እንደሆነ እንዲቆይ የሚያደርግ ታምራት አይተዋል።
ሌሎችንም በጣም ብዙ እንደገና ግብፃውያን የሚያሳድዷቸው ግብፃውያን አይናቸው እያየ በውሃ ሲከደኑ አይቷል። እግዚአብሔር ቀን በደመና አምድ ሌሊት በእሳት አምድ ይመራቸው። በጣም ብዙ አደራረግ አይተዋል። እነኚህ ሰዎች ግን የሚገርሙ ነገር፣ በጣም የሚያስደንቀኝ ነገር፣ አደራረጉን አይተው እግዚአብሔር ሆይ ብለው ተናግረው የግብፅ ሽንኩርት ይሻለናል፣ እኛ እንደ አሕዛብ መሆን ይሻለናል ብለው አጉረምራሚ ሆኑ። እግዚአብሔርም እንደውም ከዚህ ሕዝብ ጋር አልወጣም፣ ከወጣው አንገቱን እሰብረዋለሁ፣ ይሄ ሕዝብ አንገተ ደንዳና ሕዝብ ነው አለ። ምልክት ማየት ሕይወት አይሆንም። በነገራችን ላይ አንድ ሰው ምልክት ስላየ በሕይወት ይቆማል ማለት አይደለም። ምልክት ሕይወት አይደለም። ምልክት ወይም አደራረግ ሕይወት ሊሆን አይችልም። መልእክቱ ነው ሕይወት የሚሆነው። ስለዚህ ነው the prophet must be preach፣ መስበክ አለባቸው። መልእክት መናገር አለባቸው። የእግዚአብሔርን ድምፅ መናገር አለባቸው። መጽሐፍ ቅዱስን መናገር አለባቸው። መስበክ አለባቸው። አደራረግ ላይ ህዝቡን አስቀምጠው የሆነ ጊዜ drive away እንዳያረጉ፣ ህዝቡ ከእግዚአብሔር መንገድ እንዳይስት የኔም ስጋት ነው። ስለዚህ the prophet must preach፣ ነቢያቶች መስበክ አለባቸው። ወገኖች በደንብ ስሙኝ። ነቢያቶች መስበክ አለባቸው። መልእክት ከእግዚአብሔር የሆነውን የመጽሐፍ ቅዱስ ሐሳብ መናገር አለባቸው። ምክንያቱም ህዝቡ መሰረቱን ምልክትና ድንቅ ላይ እንዳያረግ፣ አደራረግ ላይ እንዳያረግ፣ እንደ ሙሴ መንገዱን እንዲያቅ፣ ከእግዚአብሔር ጋር እንዳይተላለፍ። ኢየሱስ ክርስቶስ የተባረከ ይሁን። ይህ የሚሆነው መቼ ነው ብትሉኝ፣ መልእክት ሲሰማ፣ አደራረጉን ሲያይ አይደለም። ኢየሱስ የተባረከ ይሁን። ስለዚህ the prophet must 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 be a preacher፣ ሰባኪ መሆን አለ፣ መስበክ አለ፣ ማስተማር አለባቸው። ኢየሱስ ይባረክ። ሰማይ የተገለጠላቸው፣ የሰማይን እውነት የሚያውቁ፣ የመጽሐፍ ቅዱስ ሐሳብን እግዚአብሔር በመንፈስ የሚተረትርላቸው ሰዎች ናቸው በመጽሐፍ ላይ ያሉት ነቢያቶች። ልክ እንደነሱ ከሆነ እኔ በጣም የሚገርሙ የሚገርሙ የሚናገሩ፣ የሚያስተምሩ፣ preach የሚያደርጉ ነቢያቶች አይቻለሁ በዚህ በኢትዮጵያ ውስጥ በሌሎችም ዓለም። አያችሁ፣ እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ክርስቶስ ነው ከተባለ፣ foundation ኑ ግን apostle and prophet ከተባለ foundational የሆነ ነገር በምልክትና በድንቅ ነው እንዴ የምናደርገው? አይደለም። Foundation የሚሰራው በ message ነው፣ ከሰማይ በሚመጣ በእግዚአብሔር ቃል ነው። ስለዚህ ሰው ሁሉ ወደ እግዚአብሔር ቃል መመለስ አለበት። ዋናው የእግዚአብሔር ቃል ነው። ነገር የሚጀምረውም በእግዚአብሔር ቃል ነው። The prophets are a preacher፣ ምክንያቱም ከነቢይ ቃል አይጠፋምና። ኢየሱስ ይባረክ። ሌላው the duty of the prophets are prophesying። ኢየሱስ ይባረክ። የነቢያት duty ምንድን ነው ካላችሁኝ ትንቢት መናገር ነው። አንድ ነቢይ ትንቢት መናገር አለበት። አሁን ይህን እንደ obligation አይደለም የምነግራችሁ፣ እንደ መጽሐፍ እውነት ነው የምነግራችሁ። ምክንያቱም office ኡ ሲመጣ prophesy ስለሚያስደርግ ማለት ነው። በነገራችን ላይ prophecy በ words of knowledge ሲገለጥና prophecy ዝም ብለን ስንናገር የተናገርነውን ቃል ተከትሎ የሚሰራ የመንፈስ ዓለም እንዳለ እኔ አምናለሁ በመጽሐፍ ላይ ስላየው። ምክንያቱም ብዙ ነቢያቶች የሰራዊት ጌታ እግዚአብሔር እንዲህ ይላል ሳይሉ የአፋቸውን ቃል ተከትሎ እግዚአብሔር ያጸናላቸው ሰዎች አሉ። Prophesy የምላችሁ ይሄን confess ማድረግ፣ መናገር፣ ማወጅ፣ በአንድ ሰው ሕይወት ላይ በአንድ ሀገር ላይ አዋጅ መናገር፣ የትንቢት ቃል መናገር ያስፈልጋል። ነገሮችን የሚፈጥር፣ ነገሮችን የሚያቀናጅ ስለሆነ። ትዝ ይላችኋል ያቺ ሴት ኤልሳ ፊት ያቀረቧት ሴት ልጅ የላትም፣ ባሏ ሸምግሏል አለ ግያዝ ሲናገር። ግን ሊረዳት ፈለገና ኤልሳ በዚህ ብላት በዚህ እኔ በወገኖቼ መካከል ነኝ፣ መረዳት አያስፈልገኝ፣ ሁሉ ሙሉ ነው፣ አንተ ብቻ enjoy your life አለችው። በቃ አንተ ብቻ ተዝናና፣ እኔ ያረግኩልህን ነገር ብቻ አስብ፣ እኔ ምንም አያስፈልገኝም አለ። ግን ኤልሳ ከተደረገለት ነገር የተነሳ የሆነ ነገር ማድረግ ፈልጓል እና ሲፈልግ ሲፈልግ ስላጣ ግያዝ ግን አንድ ነገር አገኘ። ኤልሳ አለው ባሏ ሸምግሏል፣ እቺ ሴት ልጅ የላትም፣ ወደ እኔ ቶሎ አምጣት አለው። በፍጥነት አምጣት። ስትመጣ የሰራዊት ጌታ እግዚአብሔር እንዲህ ይላል አላላትም። አንቺ ሴት አለ የዛሬ ዓመት ወንድ ልጅ አላት። እንደውም እሷ የሰራዊት ጌታ እግዚአብሔር ስላልተባለች ባሪያን እንዳትዋሻት ነው ያለችው። መጽሐፉ ሲነግር የእግዚአብሔርም ሰው እንደተናገረ በዛ ዓመት ወንድ ልጅ ወለደች። Prophesy ማድረግ፣ የትንቢት ቃል ማወጅ፣ እላያቸው ላይ ያለው መንፈስ እግዚአብሔር አምላክ ተከትሎ እንዲፈጥርላቸው የሚያደርግ ቅባት ተሸክመዋል። ቅባት አለባቸው። ስለዚህ እግዚአብሔር አምላክ ሰዎችን እንዲረዱ ካስቀመጠ አዋጆችን በሰዎች ላይ መልካም አዋጆችን የሚያንጹ አዋጆችን፣ የሚያቆሙ አዋጆችን፣ የሚያሰፉ አዋጆችን በትንቢት መንፈስ እንዲናገሩ እግዚአብሔር አምላክ anointing በላያቸው ላይ አስቀምጧል። Duty ያቸውም ይሄ ነው። በነገራችን ላይ አደለም ሰው እግዚአብሔር ራሱ እንዲናገሩ ይፈልጋል። ማ ብትሉ ነቢያቶች፣ እግዚአብሔር ራሱ። እሺ፣ ሕዝቅኤል ምዕራፍ 37 ቁጥር 4 ላይ እግዚአብሔር አምላክ በመንፈስ አወጣኝ አለ ሕዝቅኤል። ስሙኝ በደንብ፣ በመንፈስ አወጣኝ እና ወደ ደረቁ አጥንት ወደ ሞላባቸው ሸለቆ ወሰደኝ አለ። ከዛስ ሕዝቅኤል እነኚህ የደረቁ አጥንቶች በሕይወት ይኖራሉና አለኝ። እግዚአብሔር ሆይ አንተ ታውቃለህ። የሰው ልጅ ሆይ ትንቢት ተናገር። እንዴ እግዚአብሔር አምላክ በሸለቆ ያሉትን የደረቁ አጥንቶችን ራሱ ተገጣጠሙ ቢል አይገጣጠሙም እንዴ? ስጋ እንዲለብሱ ቢያዝ አይለብሱም እንዴ? ነፋሳትም ቢያዝ በሕይወት አይቆሙም እንዴ? ለምን ይመስላችኋል? There is an anointing upon Ezekiel። ሕዝቅኤል ጋር ግን ያለ የነቢያት ቅባት አለ። እግዚአብሔር exercise እንዲያደርገው ስለሚፈልግ፣ ለብዙ nation ትውልድ በረከት እንዲሆን ስለሚፈልግ ሕዝቅኤል ሆይ የሰው ልጅ ሆይ አንተ ራስህ ተናገር፣ prophesy አለው። ኢየሱስ ይባረክ። እውነተኛ ነቢያቶች start to prophesy፣ ተናገሩ። በሕይወታችሁ ላይ ተናገሩ፣ በምድራችሁ ላይ ተናገሩ፣ በራሳችሁ ላይ ተናገሩ። መልካም የሆነ ነገር በሕይወታቸው ላይ ወይም ደግሞ በሰዎች ሕይወት፣ በ nation ሕይወት እንዲሆን ተናገሩ። Prophesy አሉ። ኢየሱስ ይባረክ። ለቅዱሳን ደግሞ ትንቢታዊ የሆነ ጸሎት ልመዱ። በሕይወቴ እንዲህ ይሆናል፣ እግዚአብሔር ወደ መልካም ነገር ያሻግረኛል፣ በመልካም ነገር እገለጣለሁ፣ ነገር ይሰፋል፣ አልወድቅም። This is prophetical prayer። ትንቢታዊ ጸሎቶች ናቸው። እግዚአብሔር ያፋችሁን ቃል ይፈጥረዋል። ስለዚህ ሕዝቅኤል ጋር መጣና የሰው ልጅ ሆይ ተንብይ ተንብይ ለማ ለእነዚህ ለደረቁ አጥንቶች። ሕዝቅኤልም ትንቢት ተናገረ። አጥንት ከአጥንት ጋር ተገጣጠመ። እንዴት ሰራዊት ሆኖ እንደተነሱ ከተናገረ በኋላ ታያላችሁ። እንደገና ደግሞ በሕይወት እንዲኖሩ ምን አድርግ? የሰው ልጅ ሆይ ትንቢት ተናገር። ለማ ለነፋሳት። እግዚአብሔር ራሱ አያመጣውም እንዴ? ለምንድን ነው ተናገር የሚለው? አያችሁ፣ even God knows about the duty of the prophets። እግዚአብሔር ራሱ የነቢያትን duty ወይም ስራ ያውቃል። ስለዚህ ተናገሩ ይላል። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ነቢያትን ስታገኙ በዚህ activity ልክ ልታሰሯቸው ትችላላችሁ። Real and genuine prophets ማለት ነው። ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ሌላው መጨረሻ ላይ እንግዲህ በአንድ ጊዜ ሰፊ ነገር መዳሰስ ባልችልም፣ ሌላው መጨረሻ ላይ አንዳንዶች ምልክትና ድንቅ የአንድ ትክክለኛ አገልጋይ መመዘኛ ሊሆን ይችላል ወይ ወይስ ምልክትና ድንቅ መመዘኛ አይደለም ብለው የሚጠይቁ ሰዎች አሉ። አንዳንዶችም ለዚህ መልስ የሰጡ ሰዎች አሉ። በራሳቸው መረዳት። ስለ መረዳታቸው ግጭት የለኝም። ግን ደግሞ እግዚአብሔር ለእኔ ያስተማረውን ወይም ደግሞ የመጽሐፉን እውነት ደግሞ ትንሽ ለመናገር እፈልጋለሁ። Signs and wonders እውነት ነው። የአንድ ትልቅ የእግዚአብሔር አገልጋይ ወይም የ prophet ኦች ወይም ደግሞ የነቢያቶች ወይም የአገልጋዮች sign and wonders የአገልጋዮች እውነተኛነት መለኪያ ሊሆን ይችላል። በእርግጥ መጽሐፍ ቅዱስ እሳትን እንኳን ከሰማይ እስኪያወርዱ ድረስ ነው የሚለው። ታላላቅ ነገር የሚያደርጉ አሳች ነቢያቶች ይመጣሉ ብሏል። ያኛውም ምልክት ነው፣ ያኛውም ድንቅ ነው። ከዚህኛው ነገር ጋር የሚለየው ምንድን ነው የሚል ጥያቄም ያስነሳል። ግን ከዛ በፊት ጌታ ኢየሱስ ክርስቶስ ባገለገለባቸው ዘመን ለሰዎች ነውጥና ጥያቄ መልስ ሊሆን ይችላል ብሎ የመረጠውን መንገድ ላሳያችሁ። ኢየሱስ ክርስቶስ የተባረከ ይሁን። አንድ ጊዜ በመጽሐፍ ቃል ላይ ዮሐንስ አንድ ግር የሚል ነገር ገጠመው። ኢየሱስ ክርስቶስን ተጠራጥሮ ይሆናል፣ I don't know፣ በራሱ ዳውት ምን እንደዚህ እንዳደረገው፣ ምክንያቱም ሲመሰክርለት የነበረ ነበረ፣ ሲናገርለት የነበረ ነበረ። ግን የሆነ ጊዜ ላይ እንዴት ሆኖ እንደሆነ አላውቅም፣ ብቻ ጥያቄ ተፈጠረበት። ያን ጥያቄ ሲጠይቀው ግን ጌታ ኢየሱስ ክርስቶስ የመለሰው መልስ ነው ለእኔ አሁን አንድ ለእናንተ የምናገረውን መልእክት እንደ ግብአት ይሆነኛል ብዬ የተጠቀምኩት ማለት ነው። የምትመጣው አንተ ነህ ወይስ ሌላ እንጠብቅ? መሲሁ አንተ ነህ ወይስ ሌላ እንጠብቅ ብለው ሲጠይቁት ጌታ ኢየሱስ ክርስቶስ ሉቃስ ምዕራፍ 7 ቁጥር 22 ላይ እንደዚህ አለ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። አያችሁ፣ ጌታ ኢየሱስ ክርስቶስ አንተ ነህ ወይስ ሌላ እንጠብቅ ብለው ሲሉት ወይም መልእክት ከዮሐንስ እንደዚህ ይዘን መጥተናል ሲሉት አይ እኔ ነኝ አትጠራጠር አይደለም ያለው፣ ወይ ደግሞ አይደለሁም አይደለም ያለው። ሄዳችሁ እንደዚህ በሉት፣ የታየውን ምልክት የተሰራውን ድንቅ ንገሩት። ታምራት እየሆነ ነው። ወንጌል እየተሰበከ ነው። ሰዎች እየተፈወሱ ነው። ነፃነት እየሆነ ነው። ይሄንን ሄዳችሁ ንገሩት። Which means indirect way፣ በሌላ አባባል ኢየሱስ ክርስቶስ እኔ ነኝ ለማለት ከሰማይ እንደ ምልክት የተጠቀመው ነገር ምንድን ነው ብትሉኝ፣ እግዚአብሔር በእርሱ ጊዜ በእርሱ ዘመን በክርስቶስ ኢየሱስ የተደረጉትን ነገሮች ወይም ደግሞ ኢየሱስ ክርስቶስ በሕይወቱ ሲገለጥ የነበረውን ምልክትና ድንቅ ነው እንደ ትክክለኛ line የተጠቀመበት። እውነት ነው። የአማኝ ራሱ ምልክት ተብሎ እኮ በመጽሐፍ ቅዱስ ማርቆስ 16 ላይ ተጽፏል። የሚያምኑትንም እነኚህ ምልክቶች ይከተሏቸዋል። አያችሁ፣ ለእምነታችን መገለጫ የሚሆን፣ ለማመናችን እውነት የሚሆን፣ አማኝነታችን የሚያረጋግጥ፣ የክርስቶስ መሆናችንን የሚያረጋግጠው signs and wonders ነው መጽሐፉ ነው የሚለው፣ እኔ አይደለሁም። እጃቸውን በድውዮች ላይ ይጭናሉ፣ አጋንንትን ከሰዎች ላይ ያስወጣሉ፣ የሚገድል ነገር እንኳን ቢጠጡ አይጎዳቸውም፣ እባቦችን በእጆቻቸው ይይዛሉ ብሎ እንደ ምልክት ተናግሯል። ስለዚህ አማኝም ይሁን አገልጋይ signs and wonders ለእውነተኛ አገልጋዮች ምልክት ሊሆን ይችላል እንጂ። እና ታዲያ በምንድን ነው የእግዚአብሔር ሰዎችን ትክክለኛነት የምንለየው? አንደኛ spiritually በመንፈስ discern በማድረግ ነው። ሁለተኛ በምልክቶችና በድንቆች ነው። ኢየሱስ ክርስቶስ የተባረከው አሜን። ሌላው the duty of prophet demonstrate ማድረግ ነው። ኢየሱስ ይባረክ። Demonstrate ማድረግ ምን እንድትሉኝ ኃይልን። የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 2 ላይ ይመስለኛል ሲናገር ጳውሎስ ወደ እናንተ በመጣው ጊዜ ብሎ የተናገረው ነገር አለ። እምነታችሁ በእግዚአብሔር ኃይል ላይ እንዲሆን። በነገራችን ላይ እግዚአብሔር የሰው ሁሉ እምነት በእግዚአብሔር power ላይ እንዲሆን ይፈልጋል። እደግመዋለሁ። የሰዎች ሁሉ እምነት፣ አማኝ ነን የሚሉ፣ born again ነን የሚሉ፣ ድነናል የሚሉ ሰዎች ሁሉ እምነት በእግዚአብሔር ኃይል ላይ እንዲሆን እግዚአብሔር ራሱ ይፈልጋል። ስለዚህ ጳውሎስ እንደዚህ አለ፣ እምነታችሁ በእግዚአብሔር ኃይል ላይ እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አልነበረም ይላል። የሚያስደንቅ ነው። የሚያባብል ቃል በመናገር ብቻ አይደለም፣ የተናገርኩትን ቃል demonstrate አረገዋለሁ ነው እያለ ያለው ፖል። ስለዚህ the duty of prophets ምንድን ነው? በተለይ የሚናገሩትን ቃል የመጡበትን ዓለም demonstrate ያደርጉታል። Power manifest ያደርጋል። ታምራት ይሆናል። እግዚአብሔር ታምራት ያደርጋል። አንዳንዶች እንደዚህ ብለው ጠየቁኝ። ምንድን ነው ከመንፈስ ዓለም ላይ capture ማድረግ? ወይ ደግሞ መንፈስ ዓለም በፎቶ አንስተው አነሳን ይላሉ። ይሄ ከእግዚአብሔር ነው ወይ ወይስ ምንድን ነው ነገሩ? በነገራችን ላይ አንድ ነገር ልናገር። ኢየሱስ ይባረክ። እግዚአብሔርን undermine ማድረግ አይቻልም። Capture ማድረግ ይቻላል ወይ? አይደለም። ይሄ ሌላም ነገር ይቻላል፣ በደንብ ይቻላል። ፎቶ ማንሳት በጣም the least miracle ነው፣ ትንሽ ተአምር ነው። ኢየሱስ ይባረክ። እንዴ መጽሐፉ የሚነግረን እኮ ትልልቅ ትልልቅ ተአምራቶች አሉ። Listen፣ እግዚአብሔር አይችልም? ይችላል። ዮናስ እኮ በአሳ ነባሪ ሆድ ውስጥ 3 ቀን ተቀመጠ ነው የሚለው። በነገራችን ላይ አንድ ነገር ልንገራችሁ። አሳ ነባሪ ሆድ ውስጥ ልክ እንደ ሰው ጨጓራ hydrochloric acid የሚባል እንዳለ ሳይንስ ይናገራል። ትንሽ ትንሽ ነው የማውቀው እንግዲህ ትንሽ ነገር። ወይም pepsin የሚባል ኢንዛይም አለ። ያ ነገር ለበላነው ነገር ወይም ደግሞ አሳ ነባሪው ለዋጠው ነገር ለ digestion የሚያፈጥንለት ነገር ነው እና የአሳ ነባሪ ነው የአዞ pepsin ወይም hydrochloric acid ውስጡ ሲታይ ማለት ነው፣ ሆድ ውስጥ ሲታይ 1 ኪሎ ግራም የሚመዝን የብረት አሎሎ within micro ምናምን ሰከንድ melt ያደርጋል፣ ያቀልጣል። Pepsin ኑ ይሄ hydrochloric acid አሳ ነባሪ ሆድ ውስጥ ያለው። በጣም የሚደንቀው ነገር ግን አሳ ነባሪው ዮናስን ዋጠው ይላል። አሳ ነባሪው ዮናስን ሲውጠው imagine ምን እንደሚሆን። በተለምዶ በአሳ ነባሪ ሆድ ውስጥ ያለው pepsin ወይም hydrochloric acid immediately ዮናስን melt ማድረግ አለበት፣ ማቅለጥ አለበት፣ immediately ወዲያው ማለት ነው። መጽሐፉ ግን ሲነግረን ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ተቀመጠ ነው የሚለው። How? This is big miracle።
ምን እንደዚህ አድርጎ አንድ ፎቶ ለማንሳት ምን እኔ እንደውም ይህ አይደለም ጥያቄ። ፎቶ የሚያነሳው ሰው በእርግጥ capture አድርጓል ወይ ነው የኔ ጥያቄ ነው። እንጠያየቅ ከተባለ ማለት ነው። ፎቶ ያነሳሉ የሚባሉ ሰዎች ወይም ደግሞ ከመንፈስ ዓለም ፎቶ አምጥተው ይሄ ፎቶ ምስክር ነው፣ ይሄ ነገር ምስክር ነው የሚሉ ሰዎች ወይም የሚሉ አገልጋዮች በእርግጥ እነሱ capture አድርገዋል ወይ የሚለው ጥያቄ እንዲመለስ እንጂ እግዚአብሔር አይደለም capture ማድረግ እንደ ዮናስ ያሉትን እንኳን pepsin የሚባለው ነገር ሳይነካቸው ሳይበሳሳቸው 3 ቀን አሳነባሪ ሆድ ውስጥ ተቀምጠው ተተፍተዋል እኮ። እግዚአብሔር ይችላል፣ በደንብ ይችላል። የእግዚአብሔርን ኃይል undermine አታርጉ፣ ወደ ታች አታርጉ። ይችላል እግዚአብሔር በደንብ አድርጎ ነው የሚችለው። Capture ማድረግ በደንብ ይቻላል። በጣም easy easy ነው። ምን capture ለማድረግ ከኔ ሞባይል ወደ አንተ ሞባይል በብሉቱዝ አይደል ፋይል የምንቀባበለው? እዚህ ዓለም ላይ ያለ ነገር መንፈስ ዓለም ላይ ይጠፋል እንዴ? ብሉቱዝ የኔን ፋይል ወደ አንተ ካዞረው እንዴ መንፈስ ዓለም እኮ Jesus Christ። በዚህ እንደውም ግራ ልንጋባ አይገባም። እኔ እንደውም አንድ ጥያቄ አለኝ። በደንብ አስምሩበት ይህን ጥያቄ። ይሄ capture አረኩ የሚለው ሰው ወይም አገልጋይ or ደግሞ somebody or somewhere፣ እኔ ሰው ስም አልጠራውም፣ ግን አርጓል ወይ ነው። Genuinely ካደረገ በቃ አረገ ነው፣ ሌላ ነገር የለም። እንደውም ጥያቄ አርጌያለሁ የሚሉ ሰዎች እያረጉ ነው ወይስ ሌላ አይነት ነገር ሰዎች ላይ ለመስራት እየተጠቀሙ ነው? እሱ በቦታውም አልነበርኩም። የሰማሁትን ጥቂት ነገር ሰምቼ ሊሆን ይችላል። ጀጅ ማድረግም አልፈልግም። ትክክል ናቸው ትክክል አይደሉም ማለትም አልፈልግም። ግን ለጠየቃችሁኝ ጥያቄ capture ይደረጋል ወይ? ይደረጋል። በደንብ ነው የሚደረገው። ይሄ እንደውም ትንሽ ነው። እግዚአብሔር ገና ሌላ ታምራትም ገና ያደርጋል። ግን አርግ ያለው ያለ ሰው አርጓል ወይ? ለምሳሌ እኔ አርግ ያለው ካልኩ በእርግጥ አርግ ያለው ወይ የሚለው ጥያቄ ነው ሊመለስ የሚገባው እንጂ እግዚአብሔር ትልልቅ ነገሮች ያደርጋል። ኢየሱስ ይባረክ። እነ ኤልሳ እኮ ምሳር ወይም መጥረቢያ ማለት ነው። በዚህ በ gravity law ማለት ነው። አንድ ነገር ውሃ ላይ ከተቀመጠ በመሬት ስበት ሕግ ይሰምጣል። ውሃ ላይ የተቀመጠ ብረት ተንሳፎ አይተን አናውቅም። ነገር ግን ያ ሰው በጮኸ ጊዜ ኤልሳ ወዴት ነው አለው። እዛ ጋ ነው ሲለው ቅጠል አምጣና በጥሰህ ጣል አለው። በጥሶ ጣል ይላል። ምሳሩ ተንሳፈፈ። ብረት ሲንሳፈፍ በዘመናችን አይተን አናውቅም። This is miracle። ኢየሱስ ይባረክ። እና duty of prophet ወይም ደግሞ የነቢያት አገልግሎት mostly prophesy ማድረግ ብቻ አይደለም። ኢየሱስ ክርስቶስ ትንቢት ተናግሯል። በጣም ጥቂት ግን ብዙ ጊዜ deliver አድርጓል። ነፃ አውጡት። ነፍስ ማረፍ አለባት። ለዚህ ነው prophecy entertaining አይደለም ብዬም አጯጩሆ የሚሄድ አይደለም። ፍጹም የሆነ ሰላምና እረፍት የሚያመጣ ነገር ነው። ፍጹም የሆነ እረፍትና ሰላም። Mostly prophet moves እና በጣም attention የሚያደርገው የነቢያት move attention የሚያደርገው deliverance እና protection ላይ ነው። ብዙ ሰዎች በታሰሩበት ዘመን፣ በታሰሩበት ቤት፣ በታሰሩበት አካባቢ ላይ አንድ prophet ከመጣ release ይሆናል። ሰዎች ይፈታሉ። ምክንያቱም anointing ነው function የሚያደርገው። Not entertain አድርጎ ስምህን ነግሮ እንትን ነግሮ ምናምን የሚሄድ ብቻ አይደለም። Genuine የሆኑ deliverance ኦች፣ genuine የሆኑ real የሚነኩ የሚዳሰሱ መፈታቶች ይሆናሉ። ከዛ ደግሞ protection ይሆናል። ያ ሰው completely ይቀየራል። Anointing ኡ ቅባቱ የሚሰራው ነገር ነው። ኢየሱስ የተባረከ ይሁን። ሶስተኛው የነቢያት duty releasing the word ነው። ቃል መናገር ነው። ቃል ማውጣት ነው። መጽሐፍ ቅዱስ በኤርሚያስ ምዕራፍ 18 ቁጥር 18 ላይ እንደዚህ ብሎ ይነግረናል። እነርሱም ሕግ ከካህን ምክርም ከጠቢብ ቃልም ከነቢይ አይጠፋምና። Listen፣ ሕግ ከካህን ምክርም ከጠቢብ ቃልም ከነቢይ አይጠፋምና። Any time ከነቢይ ቃል አይጠፋም። አንድ ነገር የማልስማማበትን ነገር ልንገራችሁ። The prophets are preacher። ቃል የማይሰብክ ቃል የማይነገር ነቢይ I don't think that is a prophet። ወይም ደግሞ እግዚአብሔር ልዩ confirmation ቢሰጠኝ ደስ ይለኛል። ግን በመጽሐፍ ያየኋቸው prophet they are genuine prophet ኦች ናቸው። They are preacher። እንዴ ሲናገሩ እኮ በጣም የሚገርም bold ናቸው። They are preacher። በነገራችን ላይ መጽሐፉ ላይ የሚናገሩ የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ጻፉት የሚለውን ቃል እንደው real prophet የሆነ የመጽሐፉን እውነት detail ገብቶ የሚያውቅ፣ detail ገብቶ የሚናገር መሆን እንዳለበት መጽሐፉም የሚነግረን የተወሰነ ሐሳብ አለ በዚህ ቃል ላይ። ታምራቶች ሊሆኑ ይችላሉ። We believe in miracles. I think ብዙዎቻችሁ በታምራት ታምናላችሁ። በታምራት የምታምኑ ከሆነ ተአምራት የሚያደርግ ሰው ካያችሁ genuinely you have to accept፣ እንደ እግዚአብሔር ስራ ልትቀበሉት ይገባል ከሆነ ማለት ነው። አይደለም ለምትሉ ሰዎች እንግዲህ it's up to you፣ ወይም ደግሞ ቦታ ላይ የነበራችሁ ከእናንተ የበለጠ ምስክር የለም። ካያችሁ አያችሁ ነው፣ ካላያችሁ ደግሞ አላያችሁም። ግን እግዚአብሔር አምላክ ያደርጋል። የዚህ የመጽሐፍ እውነት የሚነግረን ይሄ ነው። ስለዚህ the duty of prophets ወይም ደግሞ የነቢያት አገልግሎት miracle perform ማድረግ ነው። የእግዚአብሔርን ኃይል demonstrate ማድረግ ነው with any ways። እዚህ ላይ የመጨረሻ የምናገረው ነገር ምንድን ነው? We have to separate doctrine and አሰራርን። ብዙ ሰዎች አስተምህሮንና አሰራርን የለዩ አይመስለኝም። በእኔ አስተሳሰብ መጽሐፍ ቅዱስ ልንደራደርበት የማንችልም ወይም ደግሞ እኔና አንድ ሰው የሚሰማኝ ወይም ደግሞ የትኛውም በኢትዮጵያ ያለች ወንጌላዊት ቤተ ክርስቲያን ወይም ደግሞ አዲስ የተወለደች የክርስቶስ ቤተ ክርስቲያን በ doctrine ወይም በአስተምህሮ ጉዳይ ላይ ድርድር እንድታደርግ እኔም አልፈልግም፣ ልንደራደርም አይገባም። የመጽሐፍ እውነት፣ የ doctrine ሐሳብ፣ የአስተምህሯችን ወይም የ faith stand ሊቀየር አይችልም። የእምነት አቋማችን በእምነት አቋም ከማንም ጋር አልደረደርም። በአባቶች እግዚአብሔር አምላክ አስቀድሞ በሰጠን የቤተ ክርስቲያን መሪዎች፣ ፓስተሮች፣ ወንጌላውያን አብያተ ክርስቲያን ያደግን ሰዎች ነን። Doctrine ኣቸውን ወይም አስተምህሯቸውን ወይም ደግሞ የመጽሐፍ ቅዱስ እውነት የአንድ ሰው የመዳን ሐሳብ እንዴት እንደሆነ አስተምረውናል። ከዚህ frame በፍጹም መልቀቅ አንፈልግም። በዚያ አንደራደርም። ምክንያቱም የመዳን እውነት ያገኘንበት ትልቅ truth ነው doctrine፣ አስተምህሮዎች። ነገር ግን አሰራር ልዩ ልዩ ነው። እግዚአብሔርን በዚህ ብቻ ስራ ማለት ግን አይቻልም። አንደኛ ቆሮንቶስ ምዕራፍ 12 ላይ የሚነግረን ቃል ይሄ ነው። አሰራር ልዩ ልዩ ነው፣ እግዚአብሔር ግን አንድ ነው። ሰዎች ፈውስን የሚቀበሉበት ምክንያት መንገድ እጅ መጫን ሊሆን ይችላል፣ የተለቀቀ ቃል ሊሆን ይችላል። እግዚአብሔር አምላክ መንፈሱን capture ባረገበት ልክ በጳውሎስ ሲሰራ እንደነበሩ ጨርቅ ሊሆን ይችላል። ለምን ቢባል አሰራር ልዩ ልዩ ነው። በጨርቅ ሰውየው ለምን ተፈወሰ? በዘይት ለምን ሰውየው ተፈወሰ? በሶፍት ለምን ሰውየው ተፈወሰ? በቃል የሆነ በመነገር ለምን ሰውየው ተፈወሰ አንልም። ምክንያቱም አሰራር ልዩ ልዩ ነው። ስለዚህ አሰራርንና doctrine ወይም አስተምህሮንና አሰራርን መለየት አለብን። በ doctrine ጉዳይ ላይ አንደራደርም። ምክንያቱም ክርስቲያን የሚባሉ ምናልባት በእኔ እውቀት ሶስት የክርስትና አይነቶች አሉ። አንደኛው የክርስትና አይነት ካቶሊክ ነው። ሁለተኛው የክርስቲያን አይነት ወይም እምነት ኦርቶዶክስ ነው። ሶስተኛው የክርስቲያን እምነት ደግሞ ፕሮቴስታንት ነው። ሶስቱም ክርስቲያን ይሁኑ እንጂ doctrinally የእምነት አቋማቸው በጣም ይለያያል። እኛ ፕሮቴስታንት ሆነን ክርስቶስ ኢየሱስን በመቀበል እንደገና ተወልደናል ብለን በወንጌላዊት ቤተ ክርስቲያን የምንኖር ሰዎች የራሳችን የሆነ አስተምህሮ አለን። አባቶች የሚያውቁት ከድሮም የነበረ እሱ ጉዳይ ላይ አንደራደርም። ህብረት ለማድረግ doctrinal በሆነ issue ላይ መስማማት አለብን። ኢየሱስ ይባረክ። አለበለዛ በእነኚህ ጉዳዮች ላይ ሳንስማማ ህብረት ማድረግ አንችልም። አንደኛ እንደ ወገን መጠራራትም አንችልም። ምክንያቱም ሌላ እምነት ሊኖረን ይችላል። ስለዚህ እኔ እንደውም አሁን በመጣው የነቢያት አገልግሎትና አጠቃላይ መንፈሳዊ movement ውስጥ አስተምህሮዎች በደንብ መታየት አለባቸው። አሰራሮች ግን አስተምህሮዎቹ ትክክል እንደሆኑ ከተስማማን፣ አሰራር ግን ልዩ ልዩ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። በሚቀጥለው ትምህርቴ ላይ እግዚአብሔር አምላክ በዘይት ይፈውሳል ወይ? እግዚአብሔር አምላክ በሶፍት ይፈውሳል ወይ? እግዚአብሔር አምላክ አሁን ሰዎች በሚያወጧቸው ነገሮች ላይ ይሰራል ወይ? ለዚህ መልስ ይዤ እመጣለሁ እንደ እግዚአብሔር ቃል።
ምክንያቱም በቤተ ክርስቲያን sticker ኦች፣ ቲሸርቶች፣ ዘይቶች ምናምኖች በዝተዋል እና እነኚህ ጉዳዮች ኢ biblical ናቸው። ስለዚህ ልንቀበላቸው አይገባም የሚሉ ወገኖች አሉ። ደግሞ ሌሎች አሉ፣ ይህ ነገር ትክክል ነው የሚሉ አሉ። ይህን ለማስታረቅ ሌላ ትምህርት ይዤ እመጣለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። በሚቀጥለው ትምህርት እስከምንገናኝ ድረስ እግዚአብሔር አምላክ ይባርካችሁ። ተባረኩ። Stay blessed። አሜን አሜን።